ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، أيها الإخوة المشاهدون، السلام عليكم ورحمة الله وبركاته. ውድ የተከበራችሁ የፕሮግራማችን ተከታታዮች፣ የአላህ ስብሓነሁ ወተዓላ ሰላምና እዝነቱም በረከቱም በእናንተ ላይ ይሁን። ይህ ተከታታይ የሆነ ወጣቶችን የሚመለከቱ ርዕሶች በሚል የሚተላለፍልን ርዕስ ነው። በዚህ ርዕስ ውስጥ የተለያዩ ርዕሶችን በማንሳት ወጣቶችን የተለያዩ እውቀቶችን እያሰነቅን እንደሆነ ተስፋ እናደርጋለን። ባለፈው ፕሮግራማችን ውስጥ ሒፍዝ በጣም ወሳኝ መሆኑና ሰለፎች ለሒፍዝ የሰጡትን ቦታ አይተን ነበር። በእርግጥ ከጊዜ እጥረት ጋር ፈህም ወይም መገንዘብ የሚለውንም እዛው ጋር እናያለን ብለን ነበር። ነገር ግን የጊዜ እጥረት በመገኘቱ በመከሰቱ ዛሬ ደግሞ ኢንሻአላህ አልፈህም አሰሒህ ትክክለኛ የሆነ ግንዛቤ የሚለውንም ኢንሻአላህ ዛሬ እናያለን። እንግዲህ እንደዚህ ስንል የወጣትነት እድሜ ምን አይነት እድሜ ነው የሚለውን ነገር በመጀመሪያ ርዕሳችን ላይ ለማንሳት ሞክረን ነበር። ታስታውሱ ከሆነ ወጣቶች የራሳቸው የሆነ ሀሳብ አላቸው። በራሳቸው ሀሳብ የመንቀሳቀስ ፍላጎት ወይም ጉጉት ይኖራቸዋል። ይህንን ደግሞ በቁርአንና በሐዲስ ካልያዙ ወይም ደግሞ ማንኛውም ትምህርት ውስጥ እውነታ በሆነ ሐቃኢቅ በሆነ ነገር ላይ ካልያዙት ምናልባት ሊያፈነግጥ ይችላል ማለት ነው የወጣቱ አመለካከት። ስለዚህ ፈህም ሰሒህ ትክክለኛው የሆነ ግንዛቤ የሚለው በጣም ወሳኝና አንገብጋቢ የሆነ ርዕስ ነው ማለት ነው። አዩሃ ልእኽዋ፣ ይህ ርዕስ ለምን አስፈለገ ለሚል ጥያቄ አሁን ያልኩት ነገር ምላሽ ቢሆንም የተለያዩ ሀሳቦችንም የተለያዩ ነጥቦችንም አንስተም ደግሞ የማሳመኛ ነጥቦች ማድረግ እንችላለን። ለምን ቢባል አሁን ይህ ርዕስ ለምን አስፈለገ ቢባል አንደኛ ምንድነው? بالفهم الصحيح يتوصل إلى الحقائق። ሰሒህ በሆነ ወይም ትክክለኛ በሆነ ግንዛቤ ነው አንድ ሰው በሆነ እውነታ ላይ ሊደርስ የሚችለው። ይህ ሐቃኢቅ ምናልባት ሐቃኢቁ الዓቂዳ የዓቂዳ እውነታ ሊሆን ይችላል። በሌላ በኩል ደግሞ ሐቃኢቁ الዓባዳት የዒባዳ እውነታዎች ሊሆን ይችላል። ከذلك ሐቃኢቅ المعاملات ከሰዎች ጋር የምናደርገው ግንኙነት፣ ከሰዎች ጋር ያለን relation ምን አይነት መልኩ መሆን እንዳለበት ይህንን ነገር የሚያረጋግጥ ሊሆን ይችላል። የተለያዩ እውቀቶችንም ደግሞ ሐቃኢቅ ላይ የምንደርስበት እስከሆነ ድረስ የተለያዩ የእውቀት ዘርፎችንም ሊያካትት ይችላል። አላ ኩል ሐል የምንማረውን ነገር ለመገንዘብ፣ የምናነበውን ነገር ለመገንዘብ ግንዛቤያችን ትክክለኛ ግንዛቤ መሆን እንዳለበት ነው ዛሬ ኢንሻአላህ ለማንጸባረቅ የምንሞክረው። ወከዛሊክ ከፈህም الصحيح አሳሳቢነት ሌላው ምንድነው? يعرف به الصحيح من الباطل። ትክክለኛ የሆነ ነገር ትክክለኛ ካልሆነ ነገር ልንለይበት እንችላለን። እንግዲህ ትክክለኛ ብለን የምናምነው ነገር አንድ ነገር ብቻ ነው። ሐቅ አንድ ነው፣ ሁለት ሊሆን አይችልም። ትክክለኛ ሁለት ተቃራኒ የሆኑ ነገራቶች አንድ ነገር ወይም ትክክል ነው የሚሆነው ወይም ትክክል አለመሆኑ ነው ወይም ደግሞ ባጢል መሆኑ ነው። ስለዚህ አንድ ነገር ትክክል ነው ብለን ለማረጋገጥና ይሄ ደግሞ ትክክል አይደለም ሐሰት ነው ብለን ለማረጋገጥ ትልቅ የሆነ ስለዛ ነገር ግንዛቤ በጣም ወሳኝ ነው። ወከዛሊክ በጣም ወሳኝነቱን ከሚገልጸው ነገር ሌላው ነገር ምንድነው? الفهم الصحيح يدعو إلى الوحدة الإسلامية። በተለይ በተለይ ደግሞ እስልምናን መገንዘብ፣ በተለይ ደግሞ እንደ ቃዒዳ ወይም እንደ መርህ እንደ መሰረት የሚታዩ እስላማዊ የሆኑ ነጥቦችን መረዳት ሙስሊሞችን አንድ የሚያደርጋቸው ነገር ነው። ዛሬ የተለያዩ ፊርቃዎች በመገኘት፣ የተለያዩ አመለካከቶች በመሰራጨት፣ የተለያዩ ራእዮችን በመያዝ ሙስሊሙ በተለያየ ሁኔታ ውስጥ ሊኖር ይችላል። ነገር ግን ቢሐምዲላህ ስብሓንሁ ወተዓላ፣ ነገር ግን በጣም አላህን ስብሓንሁ ወተዓላን ከምናመሰግነው ነገር ኡመቱና هذه هي أمة واحدة። አላህ ስብሓንሁ ወተዓላ በገለጻት መሰረት እቺ ህዝባችን አንድ የሆነች ህዝብ ናት። ምንም የተለያየ ነገር ቢለያት እነሃ ዓቂዳ፣ በውስጡ ዓቂዳ ስላለ ላኢላሃ ኢለላህ የሚለው የሚያስተሳስራቸው ነገር ስላለ አንድ ያደርጋቸዋል። ይህ ደግሞ መቼ ነው የሚሆነው? ፈርዕ የሆኑ ቅርንጫፋዊ የሆኑ መስአላዎች ላይ ከተቻቻሉ ነው የሚሆነው ማለት ነው። ይህንን ደግሞ ለመገንዘብ አንደኛ ትክክለኛ የሆነ የእስላማዊን ግንዛቤ መገንዘብ በጣም ወሳኝ ነው። በተዘዋዋሪ ምን ማለት ነው ይሄ? አልፈህም الصحيح ትክክለኛ የሆነ ግንዛቤ ቁርአን ሊሆን ይችላል የምትገነዘበው፣ ሐዲስ ሊሆን ይችላል፣ የተለያዩ የዑለማዎች ቃል ሊሆን ይችላል። ትክክለኛ የሆነ ግንዛቤ ሙስሊሙን ወደ አንድነት ይጠራል። ሌላኛው ጥቅሙ ይሄ ነው። ወከዛሊክ አራ የሰዎችን አመለካከት አንድ ያደርጋል። ወልዓቃኢድ የሰዎችን እምነቶችን ዓቂዳዎችን አንድ ያደርጋል ማለት ነው። ይህ መቼ ነው? አንድ ሰው በሚያነብ ጊዜ፣ በሚማር ጊዜ፣ በሚሐፍዝ ጊዜ ትክክለኛ በሆነ መሰረት ላይ ሲገነዘብ ማለት ነው። ወከዛሊክ መገንዘብ ወይም ትክክለኛ የሆነ መገንዘብ ካለው ጥቅም ሌላው ምንድነው? ሐሉን ሊልመሻኪል الدينية والدنيوية። ዱንያዊ የሆኑ መዘዞች ሊገኙ ይችላሉ። ዲናዊ የሆኑ መዘዞች ሊኖሩ ይችላሉ። እያንዳንዱ የሚገኙ ሙሽኪላዎች፣ እያንዳንዱ የሚገኙ መዘዞች መፍትሄው ምንድነው? ትክክለኛ የሆነ ግንዛቤ ነው። የሆነ information ሊኖርህ ይችላል ስለ አንድ ነገር። ያንን ነገር ሄደ በትክክለኛ ከተገነዘብከው ያ ነገር ሄዶ በአንተ ላይ የሚፈጥረውን ተጽዕኖ ሊያነሳልህ ይችላል። በሌላ ሰው ላይ የምትፈጥረውን በዚህ በራስህ ማዕሉማት ማለት ነው፣ በራስህ information አንተ በሰው ላይ የምትፈጥረው ተጽዕኖ ሊቀንስ ይችላል ማለት ነው። እና حل للمشاكل الدينية والدنيوية ዱንያዊ የሆኑ ችግሮችን አኺራዊ ወይም ዲናዊ የሆኑ ችግሮችንም መፍትሄው ሊሆን ይችላል ትክክለኛ የሆነ ግንዛቤ ማለት ነው። وكذلك يعين على معرفة المقاصد الشرعية። እስልምና የራሱ የሆነ መቅሰድ አለው፣ እንደ መርህ መገንዘብ ያለብን ማለት ነው። የራሱ የሆነ ዓላማ አለው እስልምና። መቃስዱ ሸሪዓ በማለት ዑለማዎች ያስቀመጡት ነገር አለ። እነዚህን ነገራቶችን እንድንገነዘብ ያደርገናል ትክክለኛ የሆነ ግንዛቤ ማለት ነው። በተቃራኒውም ደግሞ ማዕሪፈቱ ልመቃስድ ሸርዕያ እስላማዊ ዓላማዎችን ግቦችን መገንዘብ እስልምናን በሚገባ እንድንገነዘብ ያግዘናል ማለት ነው። እስልምና የሆነን ውሳኔ ሲወስን ለምን ወሰነ? አንተ ትክክለኛ ግንዛቤ ካለህ ነው ስለዛ ነገር ማወቅ የምትችለው ማለት ነው። وكذلك يريح الناس عن الاختلاف والافتراق ሰዎች ከመለያየት፣ ከመበታተን፣ ከመጣላት፣ ከመነታረክ ይይዛቸዋል፣ ይገድባቸዋል ማለት ነው። ትልቅ የሆነ አጥር ነው፣ ይይዛቸዋል፣ ያጥራቸዋል ማለት ነው። ይሄ ምንድነው የሚያደርጋቸው? እንዳይለያዩ፣ እንዳይበታተኑ፣ እንዳይኮራረፉ፣ እንዳይራራቁ፣ እንደውም በመካከላቸው የኽልቁ ልመወዳ ውዴታን፣ ፍቅርን ይፈጥራል ማለት ነው። ወከዛሊክ አሁንም ደግሞ የቅዲ ዐለ ሹበሃት ልሙሲረት ሚን ቅበል ልአዕዳእ። አንዳንድ ጊዜ ጠላቶች የተለያዩ ውዥንብሮችን በእስልምና ውስጥ በሚያስገቡ ጊዜ ምክንያት የምንሆነው እኛው ሙስሊሞች ነን ማለት እንችላለን። ከምን የተነሳ? ትክክለኛ የሆነ ግንዛቤን እስልምናን ካለመገንዘብ የተነሳ ማለት ነው። እስልምናን አግባብ የሆነን ግንዛቤ ካለመገንዘብ የተነሳ ሌሎቹ እስልምናን የሚጠሉ አካሎች ደግሞ እስልምናን ትክክለኛ ባልሆነ መልኩ የተገነዘበውን ሙስሊም በማየት ያልሆነን ግንዛቤ እስልምና ላይ መጥተው ይለጥፋሉ፣ እስልምናን ያነውራሉ ማለት ነው። ስለዚህ ትክክለኛ የሆነ ግንዛቤ ጠላቶች በእስልምና ላይ ለሚሰነዝሩት ውዥንብሮች ምላሽ የሚሰጥና የሚያጠፋ ነው ማለት ነው። ወከዛሊክ በተቃራኒው ደግሞ ፈህመን ሰቂም የምንለው ትክክለኛ ያልሆነ ግንዛቤ ማለት ነው። እንግዲህ ትክክለኛ የሆነ ግንዛቤ ጥቅሙን ቆጥረን ልንጨርሰው አንችልም። የተወሰነውን አይተናል። በተቃራኒው ደግሞ ትክክለኛ ያልሆነ ግንዛቤ፣ ትክክለኛ ያልሆነ information፣ ትክክለኛ ያልሆነ እውቀት ትልቅ ተጽዕኖ አለው በእስላምና በሙስሊሞችም ላይ ማለት ነው። አንደኛ የሰውየውን መሀይምነት ይገልጻል።
መሰለን አንድ ሰው የሆነን ነገር አነበበ፣ ያንን ነገር ካልገባው ሄዶ ዑለማዎችን የመጠየቅ ግዴታ አለበት። በራሱ ሐሳብና በራሱ ግንዛቤ ላይ ተንተርሶ ሄዶ ትክክለኛ ያልሆነን አስተሳሰብ በእስልምና ውስጥ ከጨመረ ይህ ነገር ሄዶ መጀመሪያ የሚጎዳው እሱን ራሱ ነው የሚጎዳው። ሁለተኛ ደግሞ ፊህ ضረሩ للإسلام والሙስሊሚን፣ በእስልምና ላይ የሚሆን በሙስሊሞች ላይ አደጋ እየሰነዘረ መሆኑን መዘንጋት የለብንም ማለት ነው። ሌላው ደግሞ ትክክለኛ ያልሆነ ግንዛቤ የሚገነዘብ ሰው ትክክለኛ ያልሆነ ነገር ትክክለኛ ይመስለዋል። ትክክለኛ የሆነው ደግሞ ትክክለኛ ሆኖ አይታየውም። በሌላ አገላለጽ ደግሞ ሰሒህ ባጢል ብሎ ይመለከታል ሰሒሁን፣ ባጢሉን ደግሞ ሰሒህ ብሎ ይመለከታል። አላ ኩል ሐል አካሄዱ ግንዛቤው አላ አክሲ አልኪታብ ወሱና፣ የቁርአንና የሐዲስን ግንዛቤ የሰለፎችንና የቀደምት ዑለማዎችን ግንዛቤ ይቃረናል ማለት ነው። ስለዚህ አግባብ የሆነን ግንዛቤ መገንዘብ በተቃራኒው በጣም ወሳኝ እንደሆነ ነው ከዚህ የምንገነዘበው። ሌላው ደግሞ ትክክለኛ ያልሆነ ግንዛቤ ሰበቡ ሊተፈሩቅ ወተሸቱት ወልእክትላፍ በል ወተቃቱል፣ ለመለያየት፣ ለመበታተን፣ ለመጣላት፣ ለመገዳደልም ምክንያት ሊሆን ይችላል። ማንኛውም ሰዋኡን ካነ ደቂቀተን አው ጀሊላ፣ ትልቅ ነገር ቢሆንም ትንሽ ነገር ቢሆንም ብዙ ነገር ቢሆንም ጥቂት ነገር ቢሆንም ማንኛውም በዚህ አዱንያ ላይ የሚፈጸመው አደጋ ነገራቶችን አለ አግባብ ከመገንዘብ የተነሳ ነው። ስለዚህ ነገራቶችን በሚገባ መገንዘብ ሰላሑ አልኡማ የኡማው መልካምነት ነው ማለት ነው። የኡማውን ሰላም የሚጠብቅ ነው። የሀገርን ደህንነት የሚጠብቅ ነው። ነገር ግን ትክክለኛ ያልሆነን ግንዛቤ መገንዘብ ምን አይነት አደጋ አለው? የኡማው ጥፋት ነው፣ የማህበረሰቡ መውደም ነው ማለት ነው። በዚህ እንግዲህ አስፈላጊ መሆኑን መገንዘብ እንችላለን። ውድ የተከበራችሁ ተመልካቾቻችን አሁንም ርዕሳችንን አልጨረስንም። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ።
صوتك دوما يطرب روحي ويبدد ظلمة أحزاني.